በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ ይህንን የማንቂያ ደወል መንፈሳዊ መርሃ ግብር የምትከታተሉ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሰን አደረሳችሁ። ዛሬ እንደምታውቁት ጌታችንና መድኃኒታችን ኢየሱስ ክርስቶስ ሞትን በሞቱ ድል አድርጎ የተነሳበትን የትንሣኤውን ብርሃን እያከበርን እንገኛለን። ስለዚህ በየቤታችሁ ሆናችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ዘወትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት በተለያዩ ገዳማትና አድባራት እንዲሁም ከማንቂያ ደወል ስቱዲዮ ወደ እናንተ የሚተላለፈውን መርሃ ግብር እንድትከታተሉ መልእክታችንን እናስተላልፋለን። እንግዲህ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በመካከላችን ሊቀ ልሳናት ቸርነት ሰናይ ይገኛል። በመላው በምድረ አሜሪካና በተለያዩ ክፍለ ዓለማት በዝማሬ አገልግሎት ቅድስት ቤተክርስቲያናችንን እያገለገሉ ካሉ አንጋፋ አገልጋዮች መካከል አንዱና ዋነኛው ነው። እርሱ ዛሬ መርሃ ግብራችን ላይ ስቱዲዮአችን ድረስ መጥቶ ተገኝቷል። በተለያዩ ገዳማትና አድባራት የምናደርገውን የማንቂያ ደወል መንፈሳዊ ጉባኤ በማስተባበር እንዲሁም ደግሞ በመዘመርና አቅሙ በፈቀደ ሁሉ አብሮን ሆኖ እያገለገለ ያለ ወንድማችን ነው። ዛሬ በመካከላችን ተገኝቷል። የእሱን መልእክት መጀመሪያ እንሰማለን። እንኳን ደህና መጣ ቸሬ።
በኩረ ሰባክያን አመሰግናለሁ።
እሺ፣ በመጀመሪያ ለምእመናን በዚህ መንፈሳዊ መርሃ ግብር ውስጥ እየተከታተሉ ላሉት የእንኳን አደረሳችሁ መልእክት እንድታስተላልፍ።
በመላው ዓለም የምትገኙ የተዋሕዶ ልጆች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ሁላችንም እንግዲህ እግዚአብሔር ፈቅዶ ጾሙን በሰላም ፈጽመን ትንሣኤውን ላሳየን ለልዑል እግዚአብሔር ክብር ምስጋና ይግባው። በተለይም በማንቂያ ደወል በአገልግሎትም በማስተባበርም ከነ በኩረ ሰባኪያን ጋር አብሬ በማገልገሌ እጅግ ደስ እያለኝ ነው ያለሁትና በኩረ ሰባኪያን እርስዎንም እንኳን አደረሱት።
እንኳን አደረሰን። እንግዲህ ሊቀ ልሳናት ቸርነት ሰናይ ከዚህ በፊት አብዛኛውን ጊዜ በውጭው ዓለም ነውና የፋሲካን በዓል የምታከብረው፣ እዛና እዚህ ያለውን እስቲ የበዓል ልዩነትና ድባቡን ለአድማጮች ለማንቂያ ደወል መንፈሳዊ መርሃ ግብር ተከታታዮች ብትገልጽላቸው።
እንግዲህ ያው የውጭው ዓለም ኑሮ የተለየ ነው። ሀገር ውስጥ ስንሆንና በውጭ ዓለም ስንኖር በእያንዳንዱ እንቅስቃሴያችንም በዓል አከባበራችንም የተለያየ ነው። ኢትዮጵያ የሚደረገው የማንቂያ ደወል አገልግሎት እንግዲህ በሰፊው ስናገለግል ከዚሁ ጋር በተያያዘ ትንሣኤውንም ስናከብር ለመጀመሪያ ጊዜ የትንሣኤን በዓል በሀገር ውስጥ ለማክበር ነው የመጣሁትና ከ13 ዓመት በኋላ ማለት ነው። ብዙ ጊዜ የምመጣው በአዲስ ዓመት ነው እና በውጭ ዓለም ያለው የበዓል ዝግጅት የሚሆን የበዓል አከባበር ከኢትዮጵያ ጋር ፍጹም ተለያየ ነው። እዚህ የበዓሉ ድባብ ደስ ይላል። ከዋዜማው ጀምሮ ከዋዜማውም አስቀድሞ አንድ ሳምንት ሲቀረው በዓሉ በጣም በሚያምር ሁኔታ ከተማው ላይ የምናየው ነገር ደስ ያሰኛል።
አዎ፣ ጾሙ ሊያዝ ሲልም ያለው ቅበላው ላይ ያለው ድባብ ግርግር ሁሉ የዛ ተጾሙ ያለውን ተጽዕኖ ቤተክርስቲያኒቱ ያለን ተጽዕኖ ያሳያል። ሊፈታም ሲል ደግሞ ያለው ነገር ይሄ ሁሉም ነገር በጉን ሲገዛ ቄጠማውን፣ ዶሮውን፣ ይሄ እያንዳንዱ ነገር ገበያው ላይ ያለው ሁሉ ነገር የዚህ የፋሲካው በዓል ያጠላበት ጥላና የፈጠረው ተጽዕኖ ነው። ስለዚህ ያን ነው እያልከኝ ያለኸው።
እውነት ነው። እንግዲህ በሀገር ውስጥ በዚህ በሰሞነ ሕማማት ራሱ በውጭ ዓለም የምንኖር እኛ ሰሞነ ሕማማት ላይ እንደ ልብ ቤተክርስቲያን የመሄድ ጊዜም የለንም። በዛ ላይ ብዙ ካህናትም በዓሉን ወይም ደግሞ ይሄ ሰሙነ ሕማማቱን አገልግሎቱን ለማስፈጸም ስለማይችሉ፣ አሁን ግን ኢትዮጵያ ዛሬ እንግዲህ ከበዓሉ አስቀድመን ያሉት ሰሙነ ሕማማቶች በቤተ ክርስቲያን ውስጥ ስናሳልፍ ድባቡ ደስ ይላል። ስግደቱ፣ እያንዳንዱ እንቅስቃሴ ከካህናት ጋር ከቤተ ክርስቲያን ጋር ያለው ነገር እጅግ ደስ ያሰኛል። በዓሉ ላይ ስንመጣ ቅድም በኩረ ሰባኪያን እርስዎ እንዳሉት እንግዲህ ከዋዜማው ጀምሮ ሰው ቄጤማ በመግዛት፣ በጉን በመግዛት፣ በሬ ቅርጫ በመግባት ያለው ነገር፣ ከዛ በኋላ ሌሊት ደግሞ ያለው አገልግሎት፣ ማታ ላይ ያለው ዝማሬ፣ ማህሌቱ በራሱ ትልቅ ድባብ፣ ትልቅ ከፍ ያለ ነገር ስለሆነ በእውነት በዚህ ጊዜ ደግሞ ከእናንተ ጋር አብሬ ስለማከብር እጅግ ደስ ብሎኛል በኩረ ሰባኪያን። ስለዚህ በዓሉ የተለየ የሚያደርገው ከውጭ ዓለም ሀገር ውስጥ ስናከብር እዚህ ያለው ነገር ትክክለኛ ነገር ነው። ትክክለኛውን ነገር እናገኛለንና ከዚህ ጋራ ትንሣኤውን እናከብራለን።
እሺ፣ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በያላችሁበት ሆናችሁ የምትከታተሉት ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ወደ እናንተ የሚተላለፈውን የማንቂያ ደወል መንፈሳዊ መርሃ ግብር ነው። ሊቀ ልሳናት ቸርነት ሰናይ ከምድረ አሜሪካ ከነበረበት መንፈሳዊ አገልግሎትና ኑሮ ወደ ቅድስት ሀገር ኢትዮጵያ በመምጣት በአሁን ሰዓት የማንቂያውን ደወል አብሮን እያገለገለ ይገኛል። ስለዚህ እስቲ የማንቂያውን ደወል እንዴት አየህ? ወደ ኢትዮጵያ መጥተህ?
እንግዲህ መምህር እንደምታውቀው ወደዚህ ለመምጣት ብዙ ጥረት አድርጌያለሁ። በተለይ የማንቂያውን ደወል ለማገልገል እና እዛም ላስ ቬጋስ በተገናኘንበት ሰዓት፣ በመላው አሜሪካ በምትዞርበት ሰዓት ከማንቂያው ደወል ጋራ በህብረት ለማገልገል እጅግ ናፍቅ ነበረ። እንግዲህ ከመጣው 4 ወር ሆኖኛል። የመጣውበት አንደኛውና ትልቁ ዓላማዬ ከማንቂያው ደወል ጋር ለማገልገል ነው። በየቦታው በምንዞርበት ሰዓት የማንቂያው ደወል በእውነት እጅግ ልዩ በሆነ ሁኔታ እየተከናወነ ነው ያለው። የማንቂያውን ደወል ደግሞ በማገልገሌ እጅግ እድለኛ ነኝ ማለት እችላለሁ። እኔ ብቻ ሳልሆን በውጭ ዓለም ያሉት አገልጋዮች ሁሉ እጅግ እየናፈቁ ነው ያሉት። መቼ ነው እኛ መተን የምናገለግለው እያሉ ነው። በዚህ በሀገር ውስጥም አሁን ስናገለግል አብረን የህዝቡ አቀባበል፣ ለወንጌል ያለው ፍቅር፣ ለዝማሬ ያለው ፍቅር እጅግ የተለየ ነውና የማንቂያው ደወል በጣም በጣም ለምዕመናኑ ትልቅ አስተዋጽኦ እያደረገ ሰውንም ወደ ንስሐ እያመጣ ወደ እግዚአብሔር ቤት እያመጣ ስለሆነ እጅግ ደስ የሚያሰኝ ጉባኤ ነው ማለት ይቻላል። እና ያው ዓለም የሚያየው ስለሆነ የማንቂያውን ደወል በቃል መግለጽ አልችልም እና እጅግ ልዩ ነው። እግዚአብሔር ይህንን ጉባኤያችንን ደግሞ ፍጻሜው እንዲያሳምረው ነው የምመኘው።
ይህንን መርሃ ግብር በየቤታቸው ሆነው ለሚከታተሉት ሌላ የምታስተላልፈው ነገር ካለ አስተላልፍና ከዛ ወደምትጋብዘን ዝማሬ እንሂድ።
እሺ፣ አመሰግናለሁ። በመላው ዓለም የምትገኙ የተዋሕዶ ልጆች እንኳን ለብርሃነ ትንሣኤው አደረሳችሁ። እንግዲህ እግዚአብሔር አምላክ ለብርሃነ ትንሣኤው እንዳደረሰን ደግሞ ለብርሃነ ዕርገቱ ሁላችንም ያድርሰን። አመሰግናለሁ።
እሺ፣ ሊቀ ልሳናት ቸርነት ሰናይ በማንቂያ ደወል ስቱዲዮ ውስጥ ተገኝቶ እንኳን አደረሳችሁ በሚል ላስተላለፈልን መልእክት ልባዊ ምስጋናችንን እናቀርባለን። ከምድረ አሜሪካ ቀጥታ ወደ ቅድስት ሀገር ኢትዮጵያ በመምጣት በየገጠሩ፣ በየከተማው፣ በተለያዩ ስፍራዎች ምቹ በሆነውም ባልሆነውም ቦታ ላይ አብሮን በማገልገል ላይ ይገኛል። እንግዲህ የቤተ ክርስቲያን ፍቅር ውስጣችን ካለ ርቀን ብንሄድም ፍቅሯ መልሶ ያመጣናልና ወንድማችን በዚህ ሁኔታ እያገለገለ ያለ ነው። እድሜ ከጤና ጋር ያድልልን። የሚዘምርልንን ዝማሬ ትንሣኤውን በተመለከተ እሱን ዘምረን ወደ ክፍል ሁለት እንግዶቻችንና መርሃ ግብራችን እንሄዳለን። አብራችሁን ቆዩ። ከአፍታ ቆይታ በኋላ መልእክት ሰምተን እንመለሳለን።
ተነስቷል ጌታ ተነስቷል፣ ተነስቷል፣ ክርስቶስ ተነስቷል፣ ከሙታን መሃል የለም፣ ክርስቶስ ተነስቷል፣ ከሙታን መሃል የለም፣ ክርስቶስ ተነስቷል።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል። ተነስቷል
በመቃብር ተኛ
ተነስቷል
3 ቀን 3 ሌሊት ሞትን አሸንፎ
ተነስቷል ተነስቷል
የዓለም መድኃኒት ብርሃን ተጎናጽፎ
ተነስቷል ተነስቷል
ይኸው ተነሳልን። ተነስቷል ሞትን አሸንፎ መውጊያውን ሰባብሮ ተነስቷል ክርስቶስ ጠላትን መዝብሮ።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል።
እሺ፣ የተከበራችሁና የተወደዳችሁ ይህንን የማንቂያ ደወል መንፈሳዊ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ በመከታተል ላይ የምትገኙ በድጋሚ ከሊቀ ልሳናት ቸርነት ሰናይ ጋር ያደረግነውን ቆይታ ፈጽመን አሁን ደግሞ መጥተናል። በመካከላችን ሁለተኛው እንግዳችን ቀሲስ ኢንጂነር ሶሎሞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ እና እንዲሁም ደግሞ የማንቂያው ደወል አስተባባሪ ወንድማችን በመካከላችን አለ። እንኳን ደህና መጣህ ኢንጂነር ቀሲስ ሶሎሞን።
እንኳን ደህና ቆየኸኝ መምህር በኩረ ሰባኪያን ምህረተአብ አሰፋ።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
እስቲ የምታስተላልፈው እንግዲህ የማንቂያውን ደወል አብረህን በማገልገል ላይ ነህ። በገንዘብህም፣ በእውቀትህም፣ በጸሎትም፣ በሁሉም ነገር በዚህ ዘመን እያገለገሉ ካሉ አባቶች ወንድሞች መካከል አንዱ ነህና እስቲ የምታስተላልፈው መልእክት ካለ ትንሣኤውን በተመለከተ እንደ አጠቃላይ ለምእመናን ይህን መርሃ ግብር ለሚከታተሉ።
እሺ፣ እግዚአብሔር ይስጥልኝ። በመጀመሪያ እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሰን አደረሳችሁ። በዋናነት እንግዲህ በኩረ ሰባኪያን ይህ የማንቂያ ደወል ሰፊ ስራ በእውነት እርስዎን ምክንያት አድርጎ ቤተክርስቲያን ሰፊ ስራ እየሰራች ባለችበት እዚህ ቦታ ላይ ተጋብዤ በመምጣቴ እጅግ ከፍተኛ የሆነ ደስታ ይሰማኛል። በመቀጠልም የትንሣኤን በዓል ከመላው ሕዝብ ጋር ከመላው ኢትዮጵያዊ ጋር በዓለም ሁሉ ሆናችሁ የማንቂያ ደወሉን መርሃ ግብር መርጣችሁ እየተከታተላችሁ ላላችሁት በሙሉ በድጋሚ እንኳን አደረሳችሁ አደረሰን።
እንግዲህ የተወደዳችሁና የተከበራችሁ ይህንን የማንቂያ ደወል መንፈሳዊ መርሃ ግብር በየቤታችሁ ሆናችሁ የምትከታተሉ ሁሉ መልካም በዓል፣ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እየተመኘን ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ የትንሣኤ በዓል አስመልክተን ከእናንተ ጋራ ከኢንጂነር ቀሲስ ሶሎሞን ጋራ የምናደርገው ውይይት ይቀጥላል። ትንሣኤ ምንድን ነው? ለምንድን ነው የምናከብረው? በትንሣኤው ያገኘነው ደስታና ያገኘነው ነገርስ ምንድን ነው የሚሉትን ነገሮች ስለ አጠቃላይ በትንሣኤው ዙሪያ ያሉትን ቁም ነገሮች እንዳነሳለን። አብራችሁን ሁኑ። እግዚአብሔር ከኛ ጋር ይሁን።
መምህራችን በዋናነት ትንሣኤን እንዴት ትገልጠዋለህ?
እንግዲህ የጌታችንና የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል የምንገልጠው በብዙ አይነት መንገድ ነው። ለእኛ ብዙ አይነት አንድምታ፣ ብዙ አይነት ትርጉም አለው። የጌታ ትንሣኤ አብይ በዓል ብቻ ሳይሆን አብይ የክርስቲያኖች ሕይወት ነው። በጌታ ትንሣኤ የተሸነፈው ተራ ጠላት አይደለም። ሞት፣ ጨለማ፣ መቃብር፣ ኩነኔ፣ ሲኦል፣ ሰይጣን፣ ኃጢአት ድል የተነሱበትና የተሸነፉበት ነው። ከኢየሱስ ክርስቶስ ሞት በፊት ጉድጓድ በሙሉ ክፍት ነው። የምሁሩም የልዑሉም የንጉሱም የባለሀብቱም የኃይለኛውም አእምሮ ለሞት ተገዝቷል። በዓለም ላይ ብዙ እቅዶች አሉ፣ ብዙ ፕሮጀክቶች አሉ፣ ብዙ ጥናቶች፣ ብዙ ምርምሮች አሉ። ለምሳሌ ሰውን ረጅም ዓመት እንዲኖር እናደርጋለን በአመጋገቡ፣ በመርፌ፣ በሕክምና። እንዲያውም ደፋሮቹ ሰውንም ጭምር በላብራቶሪ እንፈጥራለን የሚል ሁሉ ዓላማ አላቸው። እንደ አቦለድ አይሳካላቸውም እንጂ እንደ ብስኩት እንትን እና እግዚአብሔር ብቻ ነው እኛን ሊሰራ ነው የሚችለው። ግን ይሄም ባቀዱበት ሰውን እንኳን በድፍረታቸው እናመርተዋለን በፋብሪካ እንደ ሳሙና እንደ ጫማ ብለው ያቀዱ ሰዎች በነካ እጃቸው የሞት መድኃኒት እንሰራለን እንቀምማለን ብለው ግን አላቀዱም። ለምን? የምሁሩም የንጉሱም አእምሮ ለሞት ስለተገዛ ነው። እስከ ክርስቶስ ድረስ ሞት ጉድጓዱ ክፍት ነው። ክርስቶስ ኢየሱስ ግን ለሞት መዝጊያ አበጅቶለታል። ሐኪም ሲያክም ምንድን ነው የሚያደርገው? መድኃኒት ያዝልናል። መድኃኒቱ ገዳይ የሆነውን በሽታ ይገልና እኛን ያድነናል። ኢየሱስ ክርስቶስም ሞትን በሞት ነው ያዳነው። ሞታችንን ማለት ሞት ለሞት መድኃኒት ሆነ ማለት ነው። እና ገዳዩን ገደለልንና ክርስቶስ መድኃኒት ሆኖ ለኛ ሕይወትን ሰጠን። ስለዚህ 2013 ዓመት ሙሉ የማይበርድ የትውልዱ ርዕስ፣ የትውልዱ ናፍቆት፣ ሁልጊዜ የሚዘመርለት፣ የሚነገርለት፣ የሚጻፍለት፣ የሚዜምለት ሆኖ የቆየው ክርስቶስ ኢየሱስ በዓለም ላይ አዲስ ታሪክ ስለሰራና ሁሉ የተገዛለት ሞትን ስለገደለ ነው። እንዳጠቃላይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ትንሣኤ ጉዳይ የምናያቸው ነጥቦች አሉ። ክርስቶስ ወረደ፣ ተወለደ፣ ሞተ፣ ተነሳ እና በትንሣኤው ጉዳይ ትንሣኤውን፣ ፋሲካውን፣ ትንሣኤውን ስናስብ፣ ሞቶ መነሳትን ስናስብ በትንሣኤው ጉዳይ ላይ የምናያቸው ነጥቦች አሉ። ክርስቲያኖች ማስተዋልና ማወቅ፣ መረዳት፣ መገንዘብ ያለብን ነጥቦች አንደኛውና የመጀመሪያው በትንሣኤ ውስጥ የምናየው የሞት ትርጉም ተቀይሮ ሞት ከእግዚአብሔር ጋር ፊት ለፊት የምንተያይበት ሆነ። የሞት ትርጉም ተቀየረ። እኛ ሲጀመር ስንፈጠር ለሞት አልተፈጠርንም። የተፈጠርነው ለዘላለም ሕይወት ነው። አሁን ጋዜጠኛው ስለ ሞት አነፍንፎ ይዘግባል። እኛም ደግሞ የሞትን ዜና ከሁሉም ዜናዎች ቅድሚያ ሰጥተን ደንገጥ ብለን እንሰማዋለን። ግን ሁል ጊዜ ዕለት ዕለት ሰው እየሞተ ዕለት ዕለት ከቤታችን ባልንጀሮቻችን ወንድም፣ እናት፣ አባት፣ እህት፣ ልጅ እየሄዱ እየተቀበሩ ካጠገባችን እየተሸኙና እየተነጠቁ እያየን እንኳን ከሞት ጋር ቤተኛ ልንሆን አልቻልንም። ሞት ከሰው ልጆች ጋር ቤተኛ ሊሆን ያልቻለው፣ ሊለመድ ያልቻለው፣ ሁልጊዜ ሞት እንግዳ ነው። ሁልጊዜ ሞት አዲስ ነው። ለምንድን ነው ብለን ይህን ነገር ስንመረምር እኛ መጀመሪያ እግዚአብሔር ለሞት አልፈጠረንም፣ ለዘላለም ሕይወት ነው የፈጠረን። ሞትን ያመጣነው በራሳችን የተሳሳተ ምርጫ ነው። ከፀሐይ በታች ሁሉ የእናንተ ነው ቢባል እንኳን እርካታን አጥተን ከፀሐይ በላይስ ምን ነው የኛ አልሆነም ብለን በእከብር ባይ ልቦና አላግባብ ለመክበር በስስት ሁሉ የእናንተ ነው ተብለን የጸጋ አምላክነት ተሰጥቶን የባህሪ አምላክነት እሳ ምን ነው የለንም በሚል ሰዎች በራሳቸው ላይ ያመጡት የደፈረሰ ነገር ነው እንጂ የጠራው ነገር የዘላለም ሕይወት ነው። ለዚህ ነው ለምሳሌ ቀሲስዬ አሁን ለአንተ ድሆች አንድ ድሃ የተራበ ሰው ረድተህ አእምሮህ ደስተኛ ሆኖ ያድራል። ሰው አስታርቀህ መልካም ስራ ሰርተህ እውነት ተናግረህ ፍቅርን ዘርተህ ህሊና ጥሩ ደስ ብሎት ያድራል። ሰው ብትገል፣ ደም ብታፈስ፣ ቋንጃ ብትቆርጥ፣ ወንድሞችን ብታጣላ፣ የሰው ትዳር ብታፈርስ ህሊናህ ደስተኛ ሆኖ አያድርም። ለምን?
የተፈጠርከው የተፈጠርነው ለጽድቅ ስለሆነ ያንን መጥፎ ነገር ህሊና የእግዚአብሔር ወኪልና የእግዚአብሔር አምባሳደር ስለሆነ ተው ይለናል እና ህሊናችን ከራሳችን ጋር ለማስማማት እንፈልጋለን። እና ሰው ለዘላለም ሕይወት የተፈጠረ ስለሆነ ከጅምሩ የተፈጠረ ስለሆነ ሞትን አሜን ብሎ መቀበል አይችልም። እና ይሄ ሞት ግን በሰው ልጆች ላይ ፍርድ ሆኖ ብይን ሆኖ መጣ። ይህን የመጣብንን ሞት ክርስቶስ ሞተና በሞቱ ትንሣኤያችንን አረጋገጠ። ሞት ድሮ እንደሚያስፈራው አሁን አያስፈራም። ሞት ድሮ አቅም እንዳለው አሁን ግን ሞት አቅመ ቢስ ሆኗል። ሞት ወደ እግዚአብሔር የምንሄድበት የአዲስ ሕይወት ሰላም ምግባችን፣ ፍቅር ምግባችን፣ ሰላም መኖሪያችን ሆኖ ለዘላለም ወደምንኖርበት ቤት እግዚአብሔር ጋር የሚያደርሰን መንገድ ነው። ቅዱሳን አባቶቻችን ሊገሏቸው ሲሉ ባላውያን ነገስታት ፊት ይቆሙና እንገላችኋለን ሲሏቸው ግደሉን፣ አይ ሀብት፣ ቤት፣ ንብረት እንሰጣችኋለን ሲሉ አይ እኛ የተሻለውን አይተናል፣ እንደዛ ከሆነ እንገላችኋለን እምቢ ካላችሁ ሲሏቸው ግደሉን፣ ከዚህ የተሻለ ወደ እግዚአብሔር የምንሄድበት መንገድ የለም እያሉ በሞት ፊት ሞትን ንቀው ይሄዱ ነበር። አቡነ ጴጥሮስ እኮ እዚህ አዲስ አበባ ፒያሳ ሐውልታቸውን የምታየው በነ ማርሻል ግራዚያኒ በነ ሙሶሎኒ በዛ ዘመን ይደረግ በነበረው ጭፍጨፋ ኢትዮጵያን ቅኝ ለመግዛት እግዚአብሔር ኑሩባት ብሎ በፈጠራት ምድር ላይ መኖር አይገባችሁም ብለው ሲመጡ ሊቀ ጳጳሱ አቡነ ጴጥሮስ መስቀላቸውን ይዘው ወጥተው ከአርበኞቹ ፊት ሆነው ያኔ ለሕዝብ ነፃነት ለኢትዮጵያ መኖርና አንድነት ሞት ፊት ሲቆሙ መትረየስ ፊት ሲቆሙ ጥቁር ሻሽ መጥተው አይናቸው ላይ አስረው ነበር። ግን ምንድን ነው ያሉት? አንሳው ሻሹን። ለምንድን ነው ሞትን እንዳላይ አትከልክለኝ፣ ከዚህ የተሻለ ወደ እግዚአብሔር የምሄድበት መንገድ የለም ነው ያሉት። አቡነ ሚካኤልም ኢሉባቡር ክፍለ ሀገር ጎሬ ላይ አቡነ ጴጥሮስ ከተሰየፉ ከሞቱ ከሰማዕትነት ከተቀበሉ ከ4 ወር በኋላ ነው ያደረጉት። እና ለክርስቲያኖች እንዳጠቃላይ ሞት ምን ሆኗል? ከክርስቶስ በኋላ ሞት የእግዚአብሔርን ፊት ማያ ሆኗል። ለዛ ነው ቅዱስ ጳውሎስ በፊልጵስዩስ 1:23 ላይ እኔ አለ እሄድ ከክርስቶስም ጋር እኖር ዘንድ እናፍቃለሁ፣ ግን ብኖር አለ ለእናንተ ነው የምጠቅም፣ ኖሬ ባስተምራችሁ ነው። የክርስቶስ የሆኑ ሰዎች ደስታቸው ወደሱ መሄድ ነው፣ መጠቅለል ነው። አይደለም ኃጢአት ሊሰሩ ክርስቶስን ያዩ ክርስቶስን የተረዱ ሰዎች በዚህ ዓለም ላይ መኖርን አይፈልጉም። ባሪያህን አሰናብተው አንተም ባየው አይኔ ሌላ ለምን ብለው እንደ ስምዖን አረጋዊ ነው መኖር በቃኝ የሚሉት እግዚአብሔር ሲገባቸው ማለት ነው። እና ቅዱስ ጳውሎስ እሄድ ዘንድ እናፍቃለሁ ያለ እኔ የተሻለ ነው ለእኔ አለ ሞት ጥቅሜ ነው እኮ ነው ያለው። ሞት ጥቅሙ የሆነው እንዴት ነው? ሞት ጥቅማችን የሚሆነው ክርስቶስ ሕይወታችን ከሆነ ብቻ ነው። ክርስቶስ ሕይወቱ ላልሆነ ሰው ሞት ጥቅሙ ሊሆን አይችልም። እንደው ሞቶ በተገላገለው ይባላል። ምኑን ነው የሚገላገለው? በኃጢአት ያለ ሰው ምኑን ይገላገላል? ወደ ባሰው ችግር፣ ወደ ባሰው ጨለማና ጭንቀት፣ ወደ ኩነኔ፣ ወደ ዘለዓለም ስቃይ ነው የሚሄደው። እና ሞቶ በተገላገለው የሚባለው ሞት ደስታ የሚሆነው የዚህ ዓለም ነገር ግልግል የሚሆነው ክርስቶስን ሕይወቱ አድርጎ ከክርስቶስ ጋር ለኖረ ሰው ነው። ስለዚህ በአንደኛ ደረጃ የሞት ትርጉም የተቀየረበት ሞት ሞትነቱ ቀርቶ ሞት ለሰው ልጆች ሕይወት የሆነበት ነው። ሁለተኛ ትንቢቶች በክርስቶስ ትንሣኤ ዙሪያ ስናይ ትንቢቶች በሙሉ የተፈጸሙበት ነው። ትንቢቶች ይወለዳል ተባለ፣ ተወለደ። ገብቷል። ይወለዳል በትንቢቱ መሰረት ኢሳይያስ 7:14 ላይ ድንግል በድንግልና ትጸንሳለች ተባለ። ቅዱስ ገብርኤል መጥቶ አበሰራት፣ ጸነሰች። በቤተልሔም ዋሻ በከብቶች ግርግም ይተኛል ተባለ፣ ተኛ። ይሰደዳል ወደ ግብጽ ይሄዳል ተባለ፣ ተሰደደ። ይመለሳል ተባለ፣ ተመለሰ። በአህያ ጀርባ ይቀመጣል ተባለ፣ ተቀመጠ። ፋሲካን ያደርጋል ተባለ፣ ፋሲካን አደረገ። ይሰቀላል ተባለ፣ ተሰቀለ። ይሞታል ተባለ፣ ሞተ። ይነሳል በክብር ተባለ፣ ተነሳ። ስለዚህ ክርስቶስ ኢየሱስ ትንቢቱ በብሉይ ኪዳን የተነገሩት ትንቢቶች 100% ሲፈጸሙ የምታይበት ነው። ስለዚህ በተነገረለት መንገድ ቃሉ ሳይዛነፍ፣ ጊዜው ሳይዛነፍ፣ ዘመኑ ሳያልፍ ነቢያቶችም ቃላቸው፣ ንግግራቸው፣ ትንቢታቸው እውነተኛ ሆኖ የመንፈስ ቅዱስ ስራ መሆኑ ተረጋግጦ የተፈጸመው በኢየሱስ ክርስቶስ መምጣት ትንቢቶቹ ደግሞ በተነገረላቸው ጊዜና ሰዓት በአግባቡ ሳይዛነፉ መፈጸማቸው ነው። ከነዛ ትንቢቶች መካከል አምላካችን ኢየሱስ ክርስቶስ ይመጣል፣ ይወርዳል፣ ይወለዳል፣ ይሞታል፣ ይነሳል ተባለ። ድል አድርጎ ተነሳ። ትንቢቱ ተፈጽሟል ማለት ነው። ሁለት በቃሉ ተገኝቷል። እግዚአብሔር ቃሉን አያጥፍም። የማያደርገውን አይናገርም፣ የሚናገረውን ደግሞ ያደርጋል።
ሶስተኛ በራሱ ኃይል መነሳቱንም በትንሣኤ ያየንበት ነው። በራሱ ኃይል ነው። ሌሎች ብዙ የተነሱ እኮ አሉ። እነ ኤልያስ ያስነሷቸው በኤልያስ ዘመን የተነሱ አሉ። በተለያዩ ነቢያቶች ዘመን እኮ የሞቱ ሰዎች ተነስተዋል። አልዓዛር ተነስቷል። ግን በራሳቸው ኃይል አይደለም። ክርስቶስ አምላካችን ኢየሱስ ክርስቶስ እርሱ ብቻ በራሱ ኃይል በራሱ ስልጣን መቃብሩን ክፈቱ መግነዙን ፍቱልኝ ሳይል በመለኮታዊ ስልጣኑ ሞትን ድል አድርጎ ተነስቷል። አራተኛ የምናየው ነገር የትንሣኤውን ዘላለማዊነትም በመነሳቱ ውስጥ እናያለን። ዘላለማዊነቱን አልዓዛር ቢነሳ ተመልሶ ሞቷል። ክርስቶስ ግን የተነሳው ዳግም ሞት ላይዘው፣ ዳግም ሞትን ላያይ፣ ዳግም ላይሞት ለዘለዓለም ነው። በታላቅ ኃይልና በታላቅ ስልጣን ተነስቶ በአብ ቀኝ በመለኮታዊ የፍርድ ወንበር በመለኮታዊ ዙፋኑ በጌትነቱ በአምላክነቱ የተቀመጠው ማለት ነው። ይሄ ዳግም ላይሞት ነው የተነሳው፣ ሞት ላይዘው ለዘላለም ነው የተነሳው። ይሄን ማወቅ አለብን። አምስተኛ የመስዋዕትነቱን ስምረትም በትንሣኤው እናያለን። መስዋዕትነቱ በእግዚአብሔር ፊት ዕዳን ለመክፈል በቂ ነበረ። ከዚህ በፊት ይቀርቡ የነበሩ መስዋዕቶች ብቁ አልነበሩም። ለሰማይ ለምድር የከበደ ስም ያላቸው ታላላቅ አባቶች ተነስተዋል። ስብ አጢሰዋል። ደም አፍሰዋል። የተለያዩ አባቶች ለሰማይ ለምድር የከበደ ስም ያላቸው አባቶቻችን ተነስተው የጊደሮች፣ የጠቦቶች፣ የዋኖሶችን ደም አፍሰዋል። አንደኛ እነዚህ እንስሳቱ የበደሉት እነሱ አይደሉም። ሁለተኛ ሳታምንበት መስዋዕት ሆነ ሌላውን ነፃ ማውጣት አትችልም። ስለዚህ የኮርማዎች፣ የጊደሮች፣ የጠቦቶቹ ደም የሰውን ልጅ ነፃ ለማውጣት መስዋዕትነቱ በቂ አይደለም። አምላካችን ኢየሱስ ክርስቶስ ግን ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሊቀ ካህናት ሆኖ መስዋዕቱን የሚሰዋ ሆኖ ራሱን ለመስዋዕትነት ሲያቀርብ መስዋዕትነቱ ብቁ ነበር። መስዋዕትነቱ ብቁ ባይሆን ኖሮ ክርስቶስ ሞቶ አይነሳም ነበረ። ስለዚህ መስዋዕትነቱ ብቁ የሆነ የሰው ልጆችን ነፃ ማውጣት የሚችል ከሱ መስዋዕት በኋላ ሌላ መስዋዕትም እንዳያስፈልግ አድርጎ ራሱን ሰውቶልን ስጋውን ደሙን ሰጥቶ በመቅደሱ በደሙ ቀለምነት ስማችንን ጽፎ የማያዳግም መስዋዕት ሆኖ ተሰውቶልን ኢየሱስ ክርስቶስ በክብር በኃይል በስልጣን ተነስቷል ነው። ከዚህ ውጭ የምናየው ስድስተኛ እግዚአብሔርነቱ አምላክነቱ የባህሪ አምላክነቱ በትንሣኤው ተረጋግጧል። በዓለም ላይ ቀሲስ ታላላቅ የሃይማኖት መስራቾች ተነስተው ተወለዱ፣ አደጉ፣ አረጁ፣ መኖር እየፈለጉ ሞቱ ነው የሚለው። መቃብራቸውም በእኛ ዘንድ አለ። ኢየሱስ ክርስቶስ ጋር ስትሄድ ተወለደ፣ አደገ፣ ሞተ፣ ተነሳ፣ አረገ። አሁን ጎልጎታ ብትሄድ የኢየሱስ ክርስቶስ መቃብር ባዶ ነው። ሞትን ድል ያደረገ በሞት ላይ ስልጣን ያለው እርሱ ነው። እሱ የሃይማኖት መስራች ብቻ አይደለም ክርስቶስ፣ የሃይማኖት መሪ ብቻ አይደለም ክርስቶስ፣ አምላክ ነው። ከሶስቱ ቅዱስ አንዱ ቅዱስ ነው። ከአብና ከወልድ ጋር እኩል አምልኮ የሚቀርብለት ነው። እንደ ረጅም ፈትል ከአብ አንድነት ሳይለይ ወደ ምድር ወርዶ በስጋ ማርያም ተገልጦ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ብናየውም እርሱ አምላክ ነው። እርሱ አምላክ ነው። ዮሐንስ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቀዳማዊነቱን መጀመሪያ ሳይኖረው መጀመሪያ የተባለ እግዚአብሔር ነው። ያም ቃል በእግዚአብሔር ዘንድ ነበረ፣ በአንድነት ነበረ። ሁለተኛ ከዛ ቀጥሎ ያም ቃል እግዚአብሔር ነበረ። ያም ቃል እግዚአብሔር ስጋ የሆነው ቃል እግዚአብሔር ነበረ። ስለዚህ ኢየሱስ ክርስቶስ መጀመሪያ አልፋ፣ መጀመሪያ ሳይኖረው አልፋ የተባለ መጨረሻ ሳይኖረው ኦሜጋ የተባለ አምላክ ነው። ቤተልሔም የመገለጡ ስፍራ እንጂ መገኛው አይደለም። እሱ ከጊዜ ጽንሰ ሐሳብ ውጪ የሆነ የዘላለም የዘመን ዘመናት አምላክ ነው። ክብር ለስሙ ይሁን። ስለዚህ በትንሣኤ ውስጥ ያየነው አምላክነቱን፣ ጌትነቱን፣ ፈጣሪነቱን እርሱን ተመልክተናል። ሰባተኛ የምንመለከተው ከኢየሱስ ክርስቶስ ትንሣኤ ያገኘነው የተማርነው ነገር ምንድነው? የምንረዳው በትንሣኤው ቤተክርስቲያን ተመስርታለች። ኢየሱስ ክርስቶስ ሞቶ ባይነሳ ኖሮ ክርስትና አይመሰረትም ነበር። ደቀ መዛሙርቱ ተነስቷል ብለው በአደባባይ የመሰከሩት ክርስቶስ ሞቶ ስለተነሳ ነው። ማንም ሰው በዚህ ዓለም ላይ እውነት ላልሆነ ነገር ለመሞት አይዘጋጅም። ኢየሱስ ክርስቶስ ሞቶ መነሳቱ እውነት ስለሆነ ነው። ክርስቶስ ባይነሳ ግን ደቀ መዛሙርቱ እኮ ተበትነው ነበር። ትንሣኤ የለም ብሎ ጠላት ነግሯቸዋል። አምላክ የለም ዝም ብላችሁ የደከማችሁት ብሏቸዋል። ፈርተዋል። ይሄ ነገር እንዴት ነው ብሎ ግራ ተጋብተዋል። ስለዚህ ክርስቶስ ባይነሳ ኑሮ ወደ ቀደመ ስራቸው፣ ወደ ንግዳቸው፣ ወደ ሕክምናቸው፣ ወደ እርሻቸው፣ ወደ አሳ ማጥመዳቸው፣ ወደ መንግስት ግብር ሰብሳቢነት ይመለሱ ነበር። ክርስቶስ ግን ሞቶ ሲነሳ ያ አቅም ሆናቸው፣ ጉልበት አገኙ፣ ኃይል አገኙ። ክርስቶስ ሞቷል ተነስቷል ብለው በማያምኑ ነገስታት ፊት እየመሰከሩ ለመሞት፣ ቅዱስ ጴጥሮስ ተዘቅዝቆ ለመሰቀል፣ ሌሎቹም እንደ ሽንኩርት እየተላጡ እንደ አክርማ እየተሰነጠቁ ለአናብስት የሰጡ ለመሞት የወሰኑት ክርስቶስ ሞቶ ስለተነሳ ነው። ስለዚህ ቤተክርስቲያን የተመሰረተችው በክርስቶስ ትንሣኤ ነው። ስምንተኛ የጌታ ትንሣኤ የኛም ትንሣኤ ሆኖ የተረጋገጠበት ነው። ሁሌ እንደምለው መርፌ ባለፈበት ክር ያልፋል። መርፌው ይሄዳል፣ ይበሳል። ልክ እንደዛው ክሩ ከመርፌው ጋር ካልተጣበቀ በቀር አብሮ መሄድ አይችልም። እኛ ኢየሱስ ክርስቶስ አምላካችን በሄደበት መንገድ እንሄዳለን። ለምን? እርሱ ሞትን ድል አድርጎ የሙታን በኩር ሆኖ ትንሣኤያችን በትንሣኤው አረጋግጦ ተነስቷል። የእኛን ሞት ማለት ነው። ስለዚህ አሁን በመጀመሪያ አሁን ትንሣኤ ልቦና አለን። አሁን አይደለም በፊተኛው ትንሣኤ የተነሳ ነው ሁለተኛው ትንሣኤ የሚነሳው። አሁን ስናምን ትንሣኤ ልቦና አለን። ስለዚህ ኋላ ደግሞ በትንሣኤ ዘጉባኤ እንነሳለን፣ ያኛውን ትንሣኤ ማለት ነው። በዚህኛው ትንሣኤ አሁን ሞቶ መነሳቱን ካመንክ አንተም ተረኛ ሞቶ ተነሺ ነህ። አሁን ስንሞት ቀጥታ ወደ ማን ነው የምንሄደው? ወደ እግዚአብሔር ነው የምንሄደው። ቀጥታ ወደ እግዚአብሔር የምንሄድ ከሆነ ለምንድን ነው ትንሣኤ ያስፈለገው? ቀጥታ አሁን ነፍሳችን ከእግዚአብሔር ትገናኛለች ስንሞት። ነፍስ ይማር ይባላል፣ ጸሎት ይደረጋል፣ ፍታት ይደረጋል። በእነ አብርሃም በይስሐቅ በያዕቆብ እቅፍ ያኑረው ከእግዚአብሔር ጋር ይደመር ተብሎ ይጸለያል። አሁን ስንሞት የምናገኘው ከሆነ እንደገና መነሳት ከሞት ለምን አስፈለገ ነው። አሁን ልብ ማለት አለብን። የሞተው ክርስቶስ በስጋው ሞቷል አይደል? በስጋውም ተነስቷል አይደለም? በስጋ ሞቷል፣ በስጋ ተነስቷል። ስለዚህ የኛም ስጋ መሞት አለበት፣ ከዛ መነሳት አለበት። ልብ በል። ይሄ ብቻ አይደለም። ዋጋ ሲከፈል አንድ ሰው ሲያምን መልካም ስራ ይሰራ፣ ነፍሱ ብቻ አይደለም ስጋውም አብሮ ይሰራል። ነፍስስ ልስጥ ስል እጅህ ይሰነዘራል። ሄጄ ወደ ሆነ ቦታ መልካም ነገር ላድርግ ስትል እግርህም ይንቀሳቀሳል። ሰማዕትነት ስትቀበል ነፍስ አምኛለሁ ስትል አንገትክም አብሮ ይሰየፋል፣ ስጋም አብሮ ሰማዕትነት ይቀበላል ማለት ነው። እና ስለዚህ ነፍስን ብቻ እግዚአብሔር ለይቶ አላከበረውም። የሚያከብረው ያከበረው ማለት ነው ስጋንም አክብሯል። ስለዚህ ክርስቶስ የስጋም የነፍስም እረኛ ስለሆነ ስጋችንም ከሞት ይነሳል። ግን የማይሞት አካል ይዞ የማይፈርስ፣ የማይበሰብስ፣ የማያረጅ አካል ይዞ ለድጋሚ ይነሳል ነው። አሁን እኛ እዚህ ዓለም ላይ እናት ማህፀን ውስጥ እያለ ጠባብ ነው፣ ጠባብ ነው። ሌላ ዓለም ያለ አይመስልም። በእናት ማህፀን በቃ እሱ ነው ትልቁ። በእትብት ትመገባለህ። የእናት ሆድ ውስጥ እሱ ነው ሁሉ ነገር፣ ዓለም እሱ ነው። ሌላ ዓለም ያለ ይመስላል። ስትወለድ ደግሞ ይሄ ትልቅ ነው። አሁን ደግሞ ከዚህ ውጭ ዓለም ያለ አይመስለንም ካላመንን፣ እንደ ማህፀኑ ይጠባል።
ይሄ ደግሞ እንደ ማህፀኑ ይጠባል፣
ስለዚህ እዛ ጋር ስትደርስ ነው ያንን በእውቀት በመንፈሳዊ እውቀት ከሰማያዊ ዓለም ከዛ ውቅያኖስ እየጨለፍክ የምትረዳው ወደ እግዚአብሔር በቀረብክ ቁጥር ነው። እና በትንሣኤ ውስጥ የምናየው ትልቅ ነገር አለ፣ ትልቅ አገር አለ፣ ትልቅ ሰማይ አለ። እና ክርስቶስ ኢየሱስ በሄደበት መንገድ የእኛንም ትንሣኤ ስላረጋገጠልን ክርስቶስ ኢየሱስ እንደሞተና እንደተነሳ ካመንን እኛም ደግሞ የምንነሳበት ቀጠሮ ተይዞልናል። ትንቢተ ዳንኤል 12:1 ሚካኤል መለከት ይነፋል። ሶስት ተከታታይ በእግዚአብሔር ፊት የምንቆምበት አለ። ማቴዎስ 5:31 ሊፈርድ ይመጣል። እንነሳለን። ሁላችንም ምድር አደራዋን ትመልሳለች፣ እንነሳለን። በትንሣኤው የእኛም ትንሣኤ ተረጋግጧል። ከእንግዲህ በቃ እኛም እንደምንነሳ ነው። አሁን በህይወት ካሉት በላይ እኮ በምድር ላይ መቃብር ውስጥ ያለው ኃይል ይበልጣል። ጀነራሉ፣ ፕሮፌሰሩ፣ ንጉሱ፣ ምሁሩ፣ ጳጳሱ፣ ፓትርያርኩ መቃብር ውስጥ አሉ እኮ።
ገብቷል። ያ ሁሉ ኃይል የእግዚአብሔርን የአዋጅና የጥሪ ድምፅ የሚጠብቅበት ነው። ከዛ ውጪ በትንሣኤው ዘጠነኛ ምንድነው የምንረዳው? ትንሣኤው ድፍረትና ኃይልን ለክርስቲያኖች የሰጠበት ነው። ድፍረትና ኃይልን። ጴጥሮስ ኢየሱስ ክርስቶስ ሞቶ ባይነሳ ኖሮ በአንዲት ገረድ ፊት የካደውን ኢየሱስን በ3000 ሕዝብ መሃል ተነስቷል ብሎ አይመሰክርም። በ3000 ሰው መሃል ቆሞ የመሰከረው ስለተነሳ ነው። አንዲት ገረድ አንዲት ገረድ ሲባል እንደ ቀላል ልናየው እንችላለን። ለምንድን ነው በአንዲት ገረድ ፊት ተንቃ ነው ወይ እሷ ሳታስፈራም ወይ ይላል ሰው። አይደለም። ያቺ ገረድ ባሪያ ናት። ባለቤቱ እንደ ብርጭቆ፣ እንደ ፌርሙስ፣ እንደ ዕቃ ብትሰበርም ይጠይቀው የለም፣ ቢሸጣትም ይጠይቀው የለም። የእሱ ንብረት ናት። ነፃነት የላትም። ዛሬ ገደል ይሆን ነገ ገደል ይሆን እያለች በየቀኑ ከሞት እያመለጠች የምትኖራት እየፈራች። ቅዱስ ጴጥሮስ መፍራቱ ሳይሆን ትልቁ በደሉ ፈሪውን መፍራቱ ነው። ቅዱስ ጴጥሮስ ፍርሃቱ ሳይሆን ኃጢአቱ እየፈራች የምትኖረዋን ሴት መፍራቱ ነው። አንዳንድ ጊዜ ስትፈራ የማይፈሩትን ሰዎች ጀግና ያደርጋቸዋል። ግርማ ሞገስ አላብሶ ግርማዊ ያደርጋቸዋል። ግርማዊ ሆነው አይደለም፣ እኛ የልብ ልብ ሰጥተን ስለፈራናቸው ነው። እና የማይፈሩትን ስትፈራ ሰነፎች ይጀግኑብሃል። እና ቅዱስ ጴጥሮስ የማይፈራውን የማትፈራውን ፈሪዋን ፈራ። ከዛ በኋላ ያኔ እንደፈራው አይደለም፣ የማትፈራዋን በሱ ላይ አዎ ነኝ ክርስቶስን አውቀዋለሁ ቢል እንኳን እንዳይኖር መኖርን ልትቀማው በማትችለው ሴት ፊት፣ ገረድ ፊት ለአይሁድ እሳት ብሎ ካደ። ክርስቶስ ሞቶ መነሳቱን ሲያረጋግጥ ግን በ3000 ሕዝብ መሃል ደፍሮ መሰከረ። እንዲያውም እንደ ጌታ ሳይሆን አለ እኮ በነኔሮን ፊት ዘቅዝቃችሁ ስቀሉኝ ብሎ በሕይወቱ ብቻ ሳይሆን በሞቱም ክርስቶስን አከበረ። እንዴት እንደሱ ቀና ነገር ትሰቅሉኛላችሁ ብሎ ተዘቅዝቆ ተሰቀለ። እና ለክርስትና ትልቅ ድፍረትን ለሁሉም የክርስቶስ ሞቶ መነሳት ፍርሃትን ያስወገደ ድፍረትን የሰጠ ነው። አስረኛ ክርስትና በሞት የሚጀምር መሆኑን በትንሣኤው አይተናል። ክርስትና የሚጀምረው በምንድን ነው? በሞት ነው። ስንዴ ካልበሰበሰች አበባ አትነሳም። ካልሞትን አንነሳም። በቃ መጀመሪያ የምታየው ነገር አለ። ክርስትና ሞቶ መነሳት ነው። ክርስቶስ ክርስትናን የመሰረተው በመግደል አይደለም። ለትልቅነት የሚሰሩ ይገላሉ። ትልቅ ስራን የሚሰሩ እንደ ክርስቶስ ይሞታሉ። ታላላቅ የዓለማችን መሪዎች ወታደር አስከትለው አፈሙዝ ይዘው መጥተዋል። ለትልቅነትም ሲሰሩ ሚሊዮኖችን ገለዋል። ክርስቶስ ግን ቤተ መንግስት ይወለዳል ሲባል በበረት፣ አፈሙዝና ወታደር አስከትሎ ይመጣል ሲባል እርሱ በትህትና በአህያ ጀርባ ነው የመጣው። በሰረገላም አልሄደም። ራሱን ባዶ አድርጎ ነው ሌሎች እየኖረ የመጣው። ፋሲካን ያደረገበት ቤት የሰው ነው። የተወለደበት በረት የከብቶች ነው ገንዳው። የተቀመጠበት አህያ የሰው፣ የተቀበረበት መቃብር የሰው። ራሱን ባዶ አድርጎ ለሌሎች እየኖረ ነው የመጣው።
የራሴ የሚለው ነገር ፈጽሞ የለውም።
አዎ አንተ ፀሐይ ጋር ብትሄድ እኮ ታቀልጣለች። ፀሐይ ወደ አንተ መታ ነው ያሞቀችህ። እግዚአብሔር ጋር በአምላክነቱ ብንሄድ እሱን በመለኮቱ በአምላክነቱ ማየት አትችልም። ግን በፍቅሩ ፀሐይ ነው ወደዚህ መጥቶ ሁላችን ያሞቀን። ኃይልም አለው ፍቅርም አለው። ከኃይሉ ይልቅ ግን ፍቅርን ተጠቀመ። ኃይሉ ሩቅነት፣ ፍቅሩም እኩያነት አይደለም። ክርስቶስ በፍቅር ተደሰተ። ሰዓሊያን በስዕል፣ ደራሲያን በድርሰት፣ ተናጋሪዎች በቃላት መግለጥ ፍቅርን አልቻሉም ለዘመናት። ክርስቶስ ግን የሚታይ የሚጨበጥ የሚዳሰስ አድርጎ ፍቅርን አካላዊ አድርጎ በቀራንዮ አደባባይ አሳየን። ስለዚህ የኢየሱስ ክርስቶስን ትንሣኤ ስታስብ መግደል የሚችለው ሞተ። ገብቶሃል? መግደል የሚችለው ሞተ። ሁሉን ማድረግ እኛ እኮ ሰውን ያልገደል ነው ያልጎዳል ነው አብዛኛውን ስላልቻለ ነው። እሱ ግን መግደል እየቻለ ሊሞት መምጣቱ ትልቅ ነገር እና ክርስትናን በሞት ላይ ነው የመሰረተው። ክርስትና በሞት ነው የተመሰረተው። ለዚህ ነው ይህን ሁሉ ዓመት ይህን ሁሉ ዘመን 10ሩ የሮማ ቄሳሮች ተነስተው ክርስቲያኖችን በጅምላ ቢጨፈጭፉ ቢያርዱ ደማቸውን ቢያፈሱ ክርስትና ሊቆም አልቻለም። ለምን? ለምንድን ነው ያልቆመው?
በሞት።
እገልሃለሁ ብሎ ሲመጣ ሞቼ እጸድቃለሁ ካልክ እንዴት ሊያስቆመው ይችላል? ሞት የመጨረሻ ነው ሲልህ አይ ለእኔ ደግሞ የአዲስ ሀገር የአዲስ ኑሮ የዘላለም መጀመሪያ ነው ካልከው እንዴት ሊያስቆም ይችላል? እንዴት ሊያስቆመው ይችላል? ለዚህ ነው ክርስትና ሊያስቆመው ያለ። በሰማዕታት አደባባይ እኮ ክርስቲያኖችን ይሰበስቡና ያመኑትን ህዝብ ይጠራል። በፍላቱ ፊት ሰይፍ ተይዞ ካዱ ካዱ፣ ቤት ንብረት ሀብት እንሰጣችኋለን፣ አይ የበለጠውን አይተናል ነው መቀጣጫ እንዲሆን ብለው ህዝብ ፊት ረሽኗቸዋል በሰይፍ። ያ ሊክድ የመጣው ሰው በሙሉ ሊፈራ ቀርቶ እኔም ክርስቲያን አልሆንም ማተብ አላስርም የሚለው ሁሉ እንዴ ገዳይ ያጣውን ደስታ ሟች እንዴት አገኘው? የሆነ ጥቅም ቢኖረው ነው ክርስቲያኖች እነዛ ደስ እያላቸው የሞቱት። እኔም በእነሱ አምላክ አምኛለሁ በክርስቶስ ኢየሱስ ሞቶ በተነሳው እያሉ እዛው ይጨፈጨፉ ይገደሉ ነበር። ቄስ ተገኝቶ ባያጠምቃቸው እድሉን ባያገኝ የደም ሰማዕታት የሚባሉት እነዚህ ናቸው። ክርስትና ሞቶ በመነሳት ውስጥ ነው የተመሰረተው። ትንሣኤው ሞቶ ክርስትናን በቃ ይሄ ብቻ ነው የሚመሰርተው። ኃይልም ሰይፍም ገጀራም ሜንጫም ባለስልጣንም የፈለገ ክርስትናን ሊያጠፋው አይችልም። ለምን? ሞቶ እየሞቱ ነው። ክርስትናን በሞት ነው የተመሰረተው፣ በደም ነው የተመሰረተው። በመግደል ሰይፍ በመምዘዝ በማሰደድ በማረድ አይደለም። እዚህ ሲነቅሉ ላይ ትተከላለህ፣ እዚህ ሲቆርጡ ላይ ታብባለህ። እዚህ መቃብር ሲያደርጉ እዛ ሰገነት የሰጡ ነው። እዚህ ሲያፈናቅሉ እዛ እያደላደሉ ነው። እዚህ ሲያሰድዱ እዛ ባለ አገር ባለ ርስት እያደረጉ ነው። እዚህ ሲያጨልሙ እዛ ብርሃን የሰጡ ነው። እዚህ ሲያራቁቱ እዛ እያላበሱ ነው። እዚህ ሲገፉ እዛ የደረቡልህ ነው። እዚህ ሲቀሙ እዛ እያሸለሙ ነው። እዚህ አትኖርም ሲሉ ኧረ እዛ በደንብ ኖር እያሉ ነው። ስለዚህ ግፋ ቢል ምንድን ነው የሚያደርግህ? ሰው ያስርሃል፣ ይገርፍሃል፣ ይገልሃል። ያንን ሞት እኮ እሱም ይሞተዋል። ግን የእሱ አሟሟትና ያንተ አሟሟት የተለያየ ነው። አንተ በዓላማ ስትሞት እሱ ያለ ዓላማ ነው የሞተው። እሱ ለመኮነን ሲገድል አንተ ለመጽደቅ ነው የሞትከው። ክርስትና በሞት ላይ መመስረቱን ያየንበት ነው።
በእውነት እጅግ በጣም ደስ በሚል አገላለጥ የክርስቶስን ትንሣኤ ከኛ ሕይወት ጋር አጣጥመው በጣም ደስ በሚል በሚገባን በሚመጥን ለሁሉም ጆሮ በሚመች በሚሰማ አንደበት ገልጠውታል መምህራችን። እጅግ በጣም ደስ ይላል። እንግዲህ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ክርስቲያኖች በሙሉ በመላው ዓለም በድጋሚ እንኳን ለብርሃነ ትንሣኤው በሰላምና በጤና ደረሳችሁ። ይህ የምትመለከቱት ታላቅ የሆነ መርሃ ግብር የማንቂያ ደወል በመላው ዓለም እየተሰራጨ ኦርቶዶክሳውያንን ከዓለም ሁሉ ጫፍ ጫፍ ያነቃነቀ ታላቅ ጉባኤ ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።